በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ነዋሪዎች በየቀበሌ ማዕከሉ እየተደረገ ያለው የመኖሪያ ቦታ ሽንሸና ከፊሎቹ የተደሰቱ ቢሆኑም ከቦታቸው ለተፈናቀሉ ግለሰቦች የሚሰጠው የካሳ ክፍያ መልሶ ለመቋቋም አላስቻለንም ሲሉ ቅሬታቸውን ሰሞኑን ገለጹ። በወረዳው በአባ ሞቴና ጎሸባዶ ቀበሌ የቤት መስሪያ ቦታ የተሰጣቸው ግለሰቦች ወይዘሮ አለም አበባ፣ አቶ አሰፋ ተክሌና አቶ ጌታቸው ማሙዬ እንደተናገሩት በወረዳው በየቀበሌ ማዕከሉ እየተደረገ ያለው የመኖሪያ ቦታ ሽንሸና ደረጃቸውን የጠበቁ ቤቶች እንዲኖሩ የሚረዳ በመሆኑ ለማዕከሉ ውበትን ያላብሳሉ። በተጨማሪም ህገወጥ ግንባታን በመከላከል ህጋዊ ቤት እንዲኖረን ከማድረጉም በላይ የባለቤትነት ስሜት ሊፈጥርልን በመቻሉ ደስተኞች ሆነናል ብለዋል። አክለውም በማዕከሉ የገበያ ቦታ ተካቶ የተሸነሸነ በመሆኑ ወደፊት በንግድ ስራ ለተሰማሩ አካላት በተለይም ለወጣቱ የስራ እድል መፍጠር ስለሚያስችል የስራ አጥ ቁጥርን ለመቀነስ መልካም አጋጣሚ ነው ሲሉ ተናግረዋል። ይሁን እንጂ ለማዕከሉ ማስፋፋት ተብሎ በሚወሰደው የእርሻ መሬት የሚከፈለው የካሳ ክፍያ አርሶ አደሩን መልሶ ለማቋቋም የሚያስችል ባለመሆኑ በቀጣይ መንግስት ሊያስብበት የሚገባ ጉዳይ ነው ሲሉ አስተያየት ሰጮቹ ጠቁመዋል። የወረዳው አካባቢ ጥበቃ መሬት አስተዳደር ጽሕፈት ቤት የገጠር መሬት ሀብት ዋጋ ትመና ባለሙያ አቶ ደረጀ ከበደ በዚህ በጀት ዓመት ተግባሩ እንደ ወረዳ በጋራ ተገምግሞ እንደማያውቅና ባሉት ባለሙያዎች ብቻ እየተሰራ መሆኑን ገልጸው የእርሻ መሬታቸው ለተወሰደባቸው ግለሰቦች እየተሰጠ ያለው የካሳ ክፍያ አሁን ካለው የኑሮ ውድነት ጋር የተመጣጠነ ነው ባይባልም በመሬት ትመና መመሪያ መሰረት እየተሰራ መሆኑንና ከቦታቸው የተነሱትንም መልሶ ለማቋቋም የተለያዩ ሀብት የሚፈጥሩ ስልቶችን በመጠቀም እየሰራ እንገኛለን ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው።